ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም አድማጮች፣ ሳምንታዊውን የንቃተ ህግ ፕሮግራም የምታደምጡበት ሰዓት ላይ እንገኛለን። ፕሮግራሙ በፋና ሚዲያ ኮርፖሬሽንና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የሚደርሰው። በዛሬው ዝግጅታችን ስለ ቅጂና ተዛማጅ መብቶች የምንዳስስ ይሆናል። በርዕሰ ጉዳያችን ዙሪያ ከባለሙያ ሰፋ ያለ ማብራሪያ ታደምጣላችሁ። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። መልካም ጊዜ። በተለምዶ የቅጂና ተዛማጅ መብቶችን በአንድ ጠቅልሎ መጥራት የተለመደ አገላለጽ ይሁን እንጂ በአንድ ወገን ቅጂ፣ በሌላ ሁኔታ ደግሞ ተዛማጅ የሚሉት ሁለቱም ቃላት የየራሳቸው ሕጋዊ ፍችና የተለያየ ውጤት ያላቸው ቃላት ናቸው። የኢትዮጵያ የቅጂና ተዛማጅ መብቶችን የሚደነግገው አዋጅ ቁጥር 410 1996 አንቀጽ 2(8) ላይ የቅጂ መብት ማለት ከአንድ ስራ የሚመነጭ የኢኮኖሚ መብት ሲሆን አግባብነት ባለው ጊዜ የሞራል መብቶችን ይጨምራል በማለት ትርጉም ሰጥቶታል።
ተመስገን አዲሱ እባላለሁ። በኢፌዴሪ ፍትህ ሚኒስቴር ውስጥ የንቃተ ህግ ትምህርትና ስልጠና ክፍል አቃቤ ህግ ነኝ። ከትርጓሜው ሁለት አይነት መብቶችን የኢኮኖሚና የሞራል መብቶችን ሊይዝ የሚችል በአንድ አመንጪ ከአንድ ስራ ላይ የሚመነጭ መብት መሆኑን ይጠቁመንና እዚሁ ድንጋጌ አንቀጽ 2 ላይ ንዑስ አንቀጽ 14 ተዛማጅ መብቶች ማለት ለምሳሌ ከዋኝ ይላል። ከዋኝ stage ላይ perform የሚያደርጉ የድምጽ recording producer ኦች፣ ትልልቅ የፊልም production ተቋማትን እንደማለት ነው፣ የሚዲያ ተቋማትን ጨምሮ እነሱ የሚሰሯቸው እንደዚህ እንደዚህ የመሳሰሉ የ broadcasting ድርጅቶች በአንድ ስራ ላይ ያላቸው ወይም የሚኖረው መብት ነው በሚል ትርጉም ሰጥቷቸዋል ማለት ነው። የቅጂ መብት ስንል original አንድ የፈጠራ ባለመብት ላይ ቀጥተኛ ከስራው ጋር የተያያዙ መብቶች ናቸው። የቅጂ መብት ስንል ግን original ኡን እሱ ላይ የቀደመ ስራ ላይ ተንተርሶ የሚደረጉ ሌሎች ተጨማሪ የ performance ስራዎች ናቸው። በቀላል ምሳሌ እንግዲህ ሁላችንም የምናውቀው የአዲስ አለማየሁ ፍቅር እስከ መቃብር መጽሐፍ አለ። እሱ መጽሐፍ ላይ ክቡር ሎሬት አዲስ አለማየሁ ቀጥተኛ የሆነ የቅጂ መብት ነው ያላቸው። መጽሐፉን ለምሳሌ ወጋየሁ ንጋቱ ጥሩ አድርጎ ተርኮታል። የተራኪው መብት ደግሞ የቅጂ መብት። አሁን ደግሞ ሰሞን ፊልም production ይመስለኛል ከኢቢሲ ጋር በጋራ ሆኖ ፊልም እየሰራ ነው። ኢቢሲ ራሱ ከክቡር አርቲስት አዲስ አለማየሁ ቤተሰቦች ጋር የሚያደርገው ስምምነት አለ። እሱም በዚህ ህግ ነው የሚገዛው። እዚህ ጋር ፊልሙን የሰራው ሰው ወይም ድርጅት ተዛማጅ መብት አለው። ትክክለኛ አመንጪው እስከ ቤተሰቦቹ ለወራሽም የሚተላለፍ ስለሆነ ይሄ የቅጂ መብት በተለይ የአእምሯዊ ንብረቶች የኢኮኖሚ ዘርፉ ለወራሾች ይተላለፋል። ሞራላዊ ጥበቃዎቹ ደግሞ አመንጪው ከሞተ እስከ 50 ዓመት ድረስ ይዘልቃሉ። ከ50 ዓመት በኋላ ግን የወራሾችን መብት ይቆምና አንድ የተለየ ጥበቃ የነበረው የፈጠራ ንብረት የህዝብ ይሆናል ማለት ነው። አንድ የቀደመ ስራ ትክክለኛ የፈጣሪው አእምሯዊ ጥበብ reflect የተደረገበት ግኝት እስከሆነ ድረስ የቅጂ መብት አለው። እሱን ስራ በተለያየ መንገድ stage ላይ perform ለማድረግ ሊሆን ይችላል፣ ድራማ፣ ቲያትር፣ መተረክ፣ ፊልሞችን መስራት በተለያየ መንገድ የምትገልጭበት መንገድ ይኖራል። ለምሳሌ ቴዲ አፍሮ ማር እስከ ጧፍ ብሎ ዘፈን ዘፍኖበታል። እሱ ዘፈን ላይ ዘፈኑ ራሱ የቅጂ መብት የሚያሰጥ ነው። ነገር ግን እዛ ታሪኩን የተረጎመበት መንገድ በራሱ እሱ ደግሞ የተዛማጅነት ጥበቃም በተጨማሪነት ያሰጠዋል ማለት ነው።
የአእምሯዊ ንብረት ጥበቃ መስጠት ካስፈለጋቸው ጉዳዮች መካከል የሰው ልጅ ቀጣይ እድገትና የኑሮ ደህንነት ዋስትና መሰረት የሚያርፈው በቴክኖሎጂና ባህል ዘርፍ ድንቅ ፈጠራዊ ብቃቶች በመሆኑ ለፈጠራ ስራዎች የሚደረግ ህጋዊ ጥበቃ ቀጣይ የምርምርና ፈጠራ ስራዎችን ለማካሄድ ተጨማሪ ሀብት የሚያስገኝ በመሆኑና ይህ ደግሞ የኢኖቬሽን ስርዓቱን የሚያሳድግ በመሆኑ ነው።
በተለይ የአእምሯዊ ንብረትን ጥበቃ ለምን አስፈለገ የሚለውን በጣም በርካታ theory ዎች አሉ። በእሳቤ ደረጃ ለምሳሌ የ natural right theory የሚሉት አለ። የተፈጥሮ መብት በቃ ማንም ሰው የሆነ አይነት ላቡን ጠብ አድርጎ ጉልበቱን ወይም ደግሞ ተፈጥሯዊ skill ኡን የማመንጨት አቅሙን አበርክቶ በሱ ቅንጅት ላይ የተገኘ ንብረት ላይ መብት ሊኖረው ይገባል የሚል የተፈጥሮ እሳቤ አለ። Personality የምንለው አለ። ለምሳሌ ከግል ስብዕና ጋር የሚገናኝ ነው። አንድ ሰው መፍጠር መቻሉ ራሱን proud የሚያደርግበት እንዲያደንቅ የሚያስችለው ጉዳይ ስለሆነ ምናምን የሚሉ፣ እንደዚሁም ደግሞ የብዝሃ ተጠቃሚነት utilitarian theory ምናምን የምንላቸው አሉ። ዞሮ ዞሮ ግን አንደኛ ከኢኮኖሚ አንጻር ከታየ አብዛኞቹ የኢኮኖሚ እንቅስቃሴዎች digitalized በሆነ መንገድ የሚከወኑበት ሂደት ውስጥ ነው ያለ ነውና አብዛኞቹ ስራዎች በ AI ሊተኩ የሚችሉበት እድልም ስጋትም ይዞ የመጣ ትልቅ ቴክኖሎጂ ነው artificial intelligence ማለት ነው። ስለዚህ ይሄ ሁሉ ነገር የግለሰቦች ፈጠራ ነው። በመጀመሪያ ነው። ሶፍትዌሮች አሉ፣ ረቂቅ ሶፍትዌሮች፣ application ኖች በየስልካችን የምንጠቀማቸው፣ የሙዚቃ የባህል የምታስታውቂበት፣ ሀገርሽን የምትሸጭበት፣ ይሄ በጥቅሉ art የምንለው ሙያ ውስጥ ብዙ ነገር ያለበት ስራ ነው እና የሚዲያ፣ የ production፣ የፊልም የምናምን ስራዎች አጠቃላይ ኢኮኖሚያዊ፣ ማህበራዊና የ social ፋይዳቸው ከፍ ያለም ስለሆነ ይሄንን የግድ ጥበቃ ማድረጉ ለጥያቄ የሚቀርብም ጉዳይ እንዳልሆነ ማንም ሰው ይረዳዋል። ትልቅ የቴክኖሎጂ መፍጠሪያ አቅምም ነው፣ ማበረታቻም ነው። ጥበቃ ስታደርጊላቸው ግለሰቦች ይነሳሳሉ። አይ በቃ የስራ ፍሬን እያገኘው ነው፣ guaranteed ነኝ፣ ይህንን ነገር አሁንም አጠናክሬ የበለጠ ደግሞ ብለው ተነሳሽነታቸው ዜጎች የመፍጠር አቅማቸው፣ ዜጎች የፈጠራ አቅማቸው አደገ፣ ጥሩ ጥበቃ ተሰጣቸው ማለት በተዘዋዋሪ ሀገር አደገች ማለት ነው። ስለዚህ በጥቅሉ ከኢኮኖሚም ባህልንም በማስተዋወቅ እንዳልሽው ሀገራዊ አንድነትን በመፍጠር፣ ደህንነትን በማረጋገጥ፣ ቴክኖሎጂ transfer እንዲሆን በማድረግ ምናምን በርካታ ጠቀሜታ ያለው ዘርፍ ስለሆነ የአእምሮ ንብረት ጥበቃ ያስፈለገበት ዋነኛ ዓላማው ይሄ ነው ለማለት ነው።
የቅጂ መብቶች ለባለመብቶቹ ከሚያጎናጽፋቸው መብቶች ውስጥ ባለመብቶቹ ስራዎቻቸውን ለመጠቀም ወይም ሶስተኛ ወገኖች እንዲጠቀሙባቸው የመፍቀድ፣ ስራዎች እንዲባዙ፣ ለሕዝብ እንዲደርሱ፣ እንዲሰራጩ፣ እንዲተረጎሙ ወይም ወደ ሌላ ስራ እንዲቀየሩ የመፍቀድ ወይም የመከልከል፣ የደራሲነት ወይም የአመንጭነት መብትና በብዕር ስም የመጠቀም መብት ይገኙበታል።
የአእምሮ ንብረት ተቋሙን ራሱ ሲመሰርት ለምሳሌ የኢትዮጵያን ይህን ሕግ የሚያስፈጽመው የኢትዮጵያ የአእምሮዊ ንብረት ጥበቃ ባለስልጣን ነው የሚለው። ለምሳሌ ድንጋይ መፍለጥ ፈጠራ ሊሆን አይችልም። መቆፈር፣ የሆነን ነገር መቁረጥ ፈጠራ ሊሆን፣ ከአእምሮ ጋር የተገናኘ ነው ማለት። አእምሮ ጋር የተገናኘ ነው ስንል ግን አንድ ደረጃ መታየት መቻል አለበት። ለምሳሌ በአእምሮ ሁሉም ሰው የተለያየ ሀሳብ ሀሳብን አይደለም፣ ከሀሳብ አልፎ ግዙፍነት ወዳላቸው ሊታዩ ሊዳሰሱ እንደ at least sense ልናረጋቸው በምንችለው አይነት format መቀረጽ አለበት።
በአዋጅ ቁጥር 410 1996 አንቀጽ 6(1) ላይ በተገለጸው መሰረት ማንኛውም የፈጠራ ስራ አመንጪ ለስራው ጥበቃ ለማግኘት ስራው ወጥ ወይንም original መሆንና ግዙፋዊነት ያገኘ መሆን እንዳለበት በሕጉ እንደ ቅድመ ሁኔታ ተቀምጧል።
በአዋጁ አንቀጽ 2 ንዑስ አንቀጽ 30 አካባቢ ዘርዘር አድርጎ እነዚህ የፈጠራ ስራዎች በዚህ አዋጅ ጥበቃ ተደርጎላቸዋል ብሎ በግልጽ ያስቀምጣል። ለምሳሌ መጽሐፍቶች፣ booklet ኦች፣ በመጽሔት ወይም በጋዜጣ ላይ የሚገኙ መጣጥፎች፣ የኮምፒውተር ፕሮግራሞች፣ ንግግሮች። ንግግር ስንል አሉ professional speech ኦች፣ ለምሳሌ አነቃቂ ንግግሮች የሚያደርጉ፣ ልምድ የሚያካፍሉ ሰዎች፣ lecture ኦች ለምሳሌ class ውስጥ የሚደረጉ ብዙ ጊዜ እኛ ልብ አንለውም። በነገሮች ላይ በተለይ የዚህ ህግ ሙሉ ድንጋጌዎች በኢትዮጵያ አሁን ባለው ነባራዊ ሁኔታ ለማስፈጸም አቅም የሚጠይቁ ስለሆኑ ብዙ ጊዜ በተደጋጋሚ ከሚጣሱ ህጎች አንደኛው ነው። ሁሉም ሰው ሙዚቃ download ያደርጋል በነጻ፣ ፊልም ምናምን። ልክ እንደዛ ሁሉ class ውስጥ ቁጭ ብሎ የሚያስተምር lecturer recorder ይዘው record የሚያደርጉ ሰዎች አሉ። እሱ አልበቃ ብሎ በተለያየ ሞደም ያሰራጫሉ። ይሄ ግን ጥበቃ ያለው ንብረት ላይ የሚደረግ ጥሰት ነው ማለት ነው እና lecture ኦችም ሳይቀር ጥበቃ አላቸው። የሃይማኖት ስብከትን ጨምሮ እንዲሁም ሌሎች በቃል የቀረቡ ስራዎች ለምሳሌ የመድረክ ቲያትሮች ሊሆኑ ይችላሉ። ድራማ፣ ድምፃዊ የሙዚቃ ስራ፣ በእንቅስቃሴ ብቻ የሚቀርብ ድራማ ሊኖር ይችላል። ይሄ gesture ን ብቻ የሚመለከቱ አንዳንድ ጊዜ አይተሽ ከሆነ ግራፊክሶች ይኖራሉ። ለምሳሌ የአኒሜሽን አይነት ነገሮች፣ ድምፅ አልባ እንቅስቃሴ ብቻ፣ ቻርሊ ቻፕሊን ማለት ነው። ቻርሊ አያወራም፣ ግን በእንቅስቃሴዎቹ ያስቀን ነበርና እነዚህ ሁሉ ስራዎች የ architectural ስራዎች፣ architectural design ኦች የህግ ጥበቃ አላቸው በዚህ የቅጂ መብት ህግ ማለት ነው። የሙዚቃ ስራ፣ የ audio visual ስራዎች፣ የስዕል ስራ፣ ቅብ፣ የሐውልት እና የቅርጻ ቅርጽ ስራዎችን የሚሰሩ ሰዎች፣ የስነ ጥበብ ስራዎች፣ የ photographer እና ስዕላዊ ስራዎችን ወይም መግለጫዎችን የሚሰሩ ሰዎች፣ ካርታ፣ ፕላን፣ ንድፍ በጣም በርካታ ናቸው። እንደዚሁም ህንፃና ከሳይንሳዊ ምርምሮች ጋር የተያያዙ የምርምር publication ኖች፣ እነዚህ ሁሉ በኢትዮጵያ የቅጂና ተዛማጅ ህግ 410/1996 የወጣ እንደዚሁም ደግሞ በማሻሻያው 872/2010 ላይ የተሻሻለ አዋጅ አለ።
በዛ መሰረት ጥበቃ ተደረገለት መሆኑን ማሳወቅ እፈልጋለሁ ማለት ነው። ይሄ በ410 ላይ ያለው ጥበቃ ነው። ማሻሻያ አዋጁ ግን የእደ ጥበብ ባለሙያዎችንም ጨምሮ ጥበቃ ሰጥቷቸዋል። ለምሳሌ ስዕል ቁጭ ብለው መንገድ ላይ እየሳሉ የሚሸጡ ልጆች አሉ። ግን ያ ሙያቸው የህግ ጥበቃ እንዳለው ወይ ካለመገንዘብ ወይም ደግሞ ሂደቱን ካለመረዳት የተነሳ ብዙ ጊዜ ሂደው እውቅና ሲያገኙ ወይ ጥበቃ ሲደረግላቸው አይታይምና መመዝገቡ ምንድነው ጥቅሙ ነው? የህግ ጥበቃ አለሽ ማለት አንደኛ የባለቤትነት መብት፣ ማንም ሰው ሂዶ በአንቺ ስራ ላይ በልዩ ሁኔታ ተስማምታችሁ ወይ ስምምነት ላይ ተደርሶ ካልሆነ በቀር አባዝቶ እንዳይሸጥ፣ የፈጠራ መብትሽ ጥበቃ እንዲደረግለት፣ በሌላ ሰው እጅ ላይ ተመሳስሎ እንዳይሰራ በጣም በርካታ ጥቅም ያለው ነገር ስለሆነ እሱን መረዳት ያስፈልጋል ነው። የቅጂ መብቶች አሁን የዘረዘርናቸው ሙሉ የ artistic ስራዎች ሁሉ የቅጂ መብት ተሰጥቷቸዋል። የተዛማጅ መብቶችስ ምንድን ናቸው ስንል እንደዚሁም በአንቀጽ 3 ንዑስ አንቀጽ 3 ሀ ላይ እናገኛቸዋለን። ለምሳሌ ከዋኙ ይላል፣ performer የምንለው አንድ መጽሐፍ በተለየ ድርሰት የ stage ስራ አድርጎ በድራማም በቲያትርም በምንም መልኩ የሚተውን ከሆነ፣ እንዲሁም ከዋኙ ኢትዮጵያዊ መሆን አለበት የሚል ሌላ ቅድመ ሁኔታ ተቀምጧል። የሚከውነው በአዋጁ ጥበቃ የተደረገለት መብት ላይ መነሻነት መሆን አለበት የሚል፣ በአዋጁ ጥበቃ የተደረገላቸው ንብረቶች ቅድም ያነሳናቸው ናቸው። ከነሱ ንብረቶች በአንዱ ላይ ሊወድቅ በሚችል ስራ መሆን አለበት ክወናውን performance ኡን እያደረገ ያለበት። ምክንያቱም ሁሉም ጽሁፍ የቅጂ ጥበቃ መብት አይሰጠው። ሁሉም ድርሰት፣ ሁሉም አይነት የ booklet የምናምን አይነት ስራ፣ የህትመት ስራ የህግ ጥበቃ አይሰጠውም። በህግ ጥበቃ ባገኘ ንብረት ላይ መነሻ አድርጎ የተደረገ performance፣ የ audio visual ስራ፣ የ broadcast ስራ ስርጭትንም ጨምሮ የተዛማጅነት መብት ጥበቃ ያገኛል ማለት ነው። እንግዲህ ጥበቃ ማድረጉ ምን ምን ጥቅም ሊያስገኝ ይችላል? የኛ ህግ የቅጂና ተዛማጅ መብቶችን በሚመለከት ሁለት የተለዩ መብቶችን ነው ጥበቃ የሚያደርግላቸው። ኢኮኖሚ ጥበቃ አለ፣ የሞራል ጥበቃ አለ። ከኢኮኖሚያዊ ጥበቃ ስንነሳ ባለመብቶቹ ስራዎቻቸውን ለመጠቀም፣ ለመሸጥ፣ ወደ ሶስተኛ ወገን ለማስተላለፍ ወይም ደግሞ እንዲባዙ የመፍቀድ፣ የመከልከል እንዲህ እንዲህ የመሳሰሉትን፣ ለህዝብ እንዲደርሱ፣ እንዲሰራጩ፣ እንዲተረጎሙ ወደ ሌላ መጽሐፍ መተርጎም ለምሳሌ ራሱን የቻለ performance ነው። አሁን እዚህ ጋር ሲተረጉም ወደ ምን ሄደ ማለት ነው? ተዛማጅ መብት። ምክንያቱም የመጽሐፉ ደራሲ ስላልሆነ ነው። ደራሲው የቅጂ መብት አለው፣ ተርጓሚው የተዛማጅ መብት ይሆናል ማለት። ስለዚህ እንደዚህ እንደዚህ ወዳሉ ወደ ሌሎች አይነት ይዘቶች እንዲቀየር የመፍቀድ መብት ያጎናጽፋል። የደራሲነት እውቅና እንዲያገኝ፣ ክብርና መልካም ስሙን ከሚያጎድፍ ስራዎች እንዲጠበቅ፣ ድርጊቶች እንዲጠበቅ ይከላከልለታል። የእሱን ፈጠራ ባልተገባ መንገድ ላልሆነ ክብሩንና መልካም ስሙን ሊያዛባ ወደሚችል አይነት ስራ እንዳይቀየር እሱን የብዕር ስም ለመጠቀም እንዲችል፣ ይኸው ሞራላዊ መብቶች የምንላቸው ናቸውና ከነዚህ ውስጥ ለምሳሌ በአንቀጽ 8 ላይ በግልጽ የተቀመጠ የሞራላዊ መብቶች ብሎ የሚያስቀምጣቸው አሉ። ማባዛት፣ ማሰራጨት፣ ለሌሎች ሰዎች ማስተላለፍ፣ መሸጥ፣ በስጦታም በምንም እነዚህ ቀጥታ የኢኮኖሚ gain ን ሊያስገኙ የሚችሉ ጉዳዮችም ስለሆኑ ኢኮኖሚያዊ ጥበቃዎች ናቸው። ሞራላዊ ጥበቃዎቹ ደግሞ ምን ምን ሊያካትቱ ይችላሉ? ለምሳሌ መደበቅ ከፈለገ ራሱን አይገደድም። የአንድ መጽሐፍ ደራሲ ወይ የሆነ አይነት የህግ ጥበቃ ያለው ስራ የሰራ ሰው ወይ በብዕር ስም ሊጠቀም ከፈለገ ወይ ደግሞ ስሙንም አለመግለጽም ይችላል። ስለዚህ እንደዚህ ባለበት ሰዓት አሁንም ካስመዘገበ ተደብቆ እንዲቆይ ህጉ ይፈቅድለታል። እንግዲህ ሞራል ነገር ስንል በገንዘብ ምናምን ማተምኘው ፈጣሪው sense የሚያደርጋቸው ለሱ ያለውን ህጋዊ ግምት፣ ሀገራዊ ፋይዳ እውቅና የሚሰጥበት ሂደት ነውና እነዚህ ነገሮች ሁሉ ጥበቃ ይደረግለታል ማለት ነው።
የቅጂና ተዛማጅ መብት በዋናነት ተፈጻሚ የሚሆንባቸው ሁኔታዎች አሉ።
በመርህ ደረጃ የትኛውም በአንድ ሉዓላዊት ሀገር ግዛት ውስጥ የሚወጣ ህግ ተፈጻሚነቱ በዛች ሀገር territory ወይም የግዛት ወሰን ውስጥ ነው የሚለው መርህ አለ። ይህ ህግ የትኞቹ ሰዎች ላይ ነው ተፈጻሚ የሚሆነው የሚለውን በአንቀጽ 3 ላይ በግልጽ ያስቀምጥልናል። ይሄ ምንድነው? የመጀመሪያው ያው ኢትዮጵያዊ መሆንን ይጠይቃል። አንድ ኢትዮጵያዊ አመንጪ እነዚህን ስራዎች ያመነጨ መሆን አለበት። ኢትዮጵያዊ ስንል በህጉ አገላለጽ ዜግነትን አይጠይቅም። ቋሚ መቀመጫው ኢትዮጵያዊ የሆነ የውጭ ሀገር ዜጋም ሊሆን ይችላል። ብቻ በቋሚነት ለምሳሌ የውጭ ሀገር ዜጎች ፈቃድ አውጥተው እዚህ ሀገር በተለያየ ኢንቨስትመንት ዘርፍ ይሰራሉ። እንደሚታወቀው ግለሰቦች ብቻ አይደሉም፣ ድርጅቶችም የማመንጨት ለምሳሌ ኢቢሲ የፍቅር እስከ መቃብር ፊልም ላይ የ production መብት ጥበቃ አለው፣ የተዛማጅ መብት። ልክ እንደዛ ድርጅቶች በተለያየ መንገድ የቅጂ ጥበቃ ሊያገኙ የሚያስችሉ ስራዎችን ሊሰሩ ይችላሉና ግለሰቦችም ሊሰሩ ይችላሉ። ዋናው ቁም ነገር ግን ኢትዮጵያዊ መሆን አለበት ወይም ደግሞ በኢትዮጵያ በቋሚነት መኖሪያውን ያደረገ ሰው መሆን አለበት ነው። አንደኛው ይሄ ነው። አንዳንድ ጊዜ ደግሞ ቋሚ አድራሻውም ኢትዮጵያዊ ያልሆነ ኢትዮጵያዊም ያልሆነ ሰው በሆነ አይነት ትራንዚት ውስጥ ሆኖ ኢትዮጵያ ውስጥ ለትንሽ ጊዜ ለምሳሌ ለሳምንት ለጉብኝት የመጣ ሰው መጽሐፍ ሊያሳትም ይችላል። እዚሁ ባለበት ለኮንፈረንስም በተለያየ ምክንያት ያው ይመጣል። ኢትዮጵያዊ ሳይሆን የኢትዮጵያ ቋሚ የመኖሪያ ፈቃድም ሳይኖረው ኢትዮጵያ ውስጥ በነበረበት ጊዜ ብቻ አንድ መጽሐፍ ቢያሳትም ወይ አንድ አልበም ቢያወጣ ወይ የሆነ አይነት ጥበቃ ሊያስገኝ የሚችል ስራ ቢሰራ ስራው ከታተመበት ጊዜ ጀምሮ በ30 ቀን ውስጥ ካስታወቀና ከተመዘገበ የዚህ ህግ አጠቃላይ ድንጋጌዎች ተፈጻሚ ይሆኑለታል፣ ጥበቃ ያገኛል ማለት ነው። እዚህ ሌላኛው ይሄ ነው። ከዚህ ውጪ ቅድም እንዳልኩት በተለይ ይሄ የህግ ሰውነት የተሰጣቸው ድርጅቶች በሚሆኑበት ጊዜ ቋሚ አድራሻቸው at least ወይ branch ኣቸው ኢትዮጵያ ውስጥ ተመዝግቦ እየሰራ ያለ ድርጅት ከሆነ እንዲሁም በድርጅቱ አማካኝነት ይሄ መብት ሊሰጣቸው ይችላል። ከዛ ውጪ በኢትዮጵያ ውስጥ ለተገነባ ህንጻ ዲዛይን ያው architectural design ራሱ ጥበቃ ከተሰጣቸው መብት ዘርፎች ውስጥ አንዱ ስለሆነ እንደዚህ ላሉ ለዲዛይኑም ለህንጻውም ጥበቃ ይሰጠዋል ማለት ነው በኢትዮጵያ ውስጥ ለተሰራ።
ማንኛውም የሰው ልጅ የአእምሮ ውጤት የሆነ የፈጠራ ስራ የሕግ ጥበቃ እንደሚደረግለት የታወቀ ቢሆንም ነገር ግን በአንዳንድ ልዩ ሁኔታዎች በተለይም ለብዙሃኑ ጥቅም ሲባል አንዳንድ ስራዎች ላይ ግለሰባዊ መብት የማይከበርባቸው ጉዳዮችን ሕጉ አስቀምጧል። እነዚህም በተለይ በሕጉ ከአንቀጽ 9 እስከ 18 ባሉት ድንጋጌዎች ውስጥ ተካተው የምናገኛቸው ለምሳሌ አንድን ስራ ለሕዝብ አገልግሎት ዓላማ ማባዛት፣ በቤተ መጻሕፍትና መዛግብት ውስጥ የሚደረጉ የማባዛት ተግባሮች፣ ከአንድ ስራ ላይ የሚወሰዱ ጥቅሶች፣ የቅጅ ባለመብቱ ለግል ጥቅሙ የሚያደርገውን ማባዛትና ሌሎች በተለይም ከምርምሮች ጋር የተያያዙ ተግባራትን ለመከወን የሚደረጉ ስራዎች ላይ ጥበቃ እንደማይኖር ተመላክቷል።
ብዙሃኑ ማህበረሰብ ጥቅም ለምርምር ስራ፣ ለትዕይንት፣ ለቤተ መጻሕፍት፣ ለአንዳንድ ማሳያዎች ለምሳሌ sample ኦችን ምናምን እንደዚህ ሀገራዊ ለሆኑ ስራዎች ለደህንነትም ካስፈለገ እነዚህ ጉዳዮች ይቀመጣሉ ማለት ነው። ከዚህ በተጨማሪ ላይ ጥበቃ የተደረገላቸውን ዝርዝር ጉዳዮች አንቀጽ 3 እና 4 ላይ ለምሳሌ መጽሐፍቶችን፣ lecture ኦችን፣ ሙዚቃ፣ ትወና በጣም በርከት ያሉ ጉዳዮችን አንስተናል። እነዛ ቢኖሩም አሁን ደግሞ በአንቀጽ 8 አይ እነዚህ ነገሮች ለአብዛኛው ማህበረሰብ ጥቅም ሲባል ሊታገዱ ይችላል፣ መብቱ ሊቆም ይችላል እያለ ነው። ከዚህ በተጨማሪ አብዛኛው ማህበረሰብ የሚጠቀምባቸው ለምሳሌ የቀመር የቁጥር ሰንጠረዦች የታወቁ ቀመሮች አሉ። ለምሳሌ E is equal to mc square በእርግጥ እሱ patented ነው። ያው ግን አንስታይን ከሞተ ብዙ ዓመት ስላለፈው already አሁን የማህበረሰብ እውቀት ሆኗል። ዞሮ ዞሮ ግን የህዝብ የሆኑ አሉ። ዝም ብለው በወል የምንጠቀምባቸው እንደዚህ ቀመሮች፣ ቅርጻቅርጾች አሉ፣ ፎርሞች። ለምሳሌ አንድ ሰው እንግዲህ ፋይናንስ አካባቢ ስትሄጂ የአበል ፎርም አለ። የሆነ አይነት ቦታ ስትሄጂ፣ ፍርድ ቤት ስትሄጂ የይቅርታ፣ የአቤቱታ፣ የክስ የምናምን ብዙ አይነት ፎርሞች አሉ። እነዚህ ሁሉ ቅርጻቅርጾች of course ያመንጭው እኮ ፈጠራዊ አቅም ታክሎበት ነው። ቅጾቹ ሲዘጋጁ ሰንጠረዡን ስንት ላድርገው፣ ከዚህ እስከዚህ አግድም ላድርገው፣ ይህንን በምን በ Excel ስራው በምን ፈጠራዊ ነገር አላቸው፣ ግን ጥበቃ አይደረግላቸውም ነው። እነዚህ ቅርጻቅርጾችን የመሰሉ theory ዎች አሉ። ለምሳሌ ይፋዊ የህግና የአስተዳደር ሰነዶች፣ አዋጆች ይወጣሉ። በርካታ መመሪያዎች፣ ለምሳሌ ማንዋሎች፣ ፖሊሲዎች እንደዚህ እንደዚህ ሰነዶችን ጥበቃ አይደረግላቸውም ምንም እንኳን ጽሁፎች ቢሆኑም ማለት ነው። ጽንሰ ሀሳቦች፣ የአንድ የአሰራር ሂደት system የምንለው ይሄ ቢሮክራሲ ምናምን አለ። ለምሳሌ ከታች እስከ ላይ ያለው መዋቅር የሚሰራው በሰዎች ነው። Intellect አለ እዚህ ግን ጥበቃ አይደረግለትም።
በሕጉ የተለያዩ ክፍሎች የቅጂና ተዛማጅ መብት ጥበቃ ያገኙ የአእምሮ ንብረቶችን ከባለመብቶቹና በልዩ ሁኔታ ሕግ ከሚፈቅደው ውጭ ማባዛት፣ መጠቀም፣ ማሻሻልም ይሁን በሌላ መንገድ ኢኮኖሚያዊ ጥቅም ለማግኘት በማሰብ መጠቀም ክልክል ስለመሆኑ ተደንግጎ ይገኛል።
እንደ ማንኛውም በህግ ጥበቃ የተደረገለት መብት ሁሉ ይሄን መብት ያለ አግባብ ከህግ ውጪ ሳይፈቀድ በህግ አግባብ መብት የሌለው ሰው interfere ማድረግ ወይም ጣልቃ መግባት የለበትም ማለት ነው። እንደዛ በሚሆንበት ጊዜ ምን ሊኖር ይችላል፣ ምን ሊከሰት ይችላል የሚለውን በተመለከተ የኛ ህግ ግልጽ የሆኑ ወደ 3-4 ቢደርሱ እርምጃዎችን ያስቀምጣል። በጊዜያዊነት በባለመብቱ አመልካችነት የእግድ ትዕዛዝ እንዲሰጥ በፍርድ ቤት ትዕዛዝ ሊሰጥ ይችላል። ዘርዝረን ያየናቸው በርካታ ስራዎች ሁሉ በዚህ አዋጅ ጥበቃ ተሰጥቷቸዋል። ይህን ጥበቃ መተላለፍ ጥሰት ነው። ስለዚህ ጥሰት ሲከሰት መብቴ ተጣሰ ብሎ አመንጪው መጀመሪያ ማድረግ ያለበት አቤቱታውን አቅርቦ በአቤቱታው መሰረት ፍርድ ቤት እግድ አውጥቶለት የሚባዛ ከነበር እንዳይባዛ፣ ለምሳሌ በቅርብ ኢቢሲ ላይ የሆነው ማለት ነው። ኢቢሲ ላይ የክቡር አርቲስት ሐዲስ ዓለማየሁ ወራሾች አቤቱታ አቀረቡ፣ አገደው። እዚህ አሁን ድራማው ታግዶ ነው ያለው። ጊዜያዊ እርምጃዎች ማለት እሱ ነው። ከዛ በኋላ ፍትሐ ብሔራዊ ሂደትሽን ትቀጥያለሽ። በፍትሐ ብሔር ማለት ለምሳሌ አሁን በምናወራበት ትክክለኛ ምድር ላይ የሆነ ያለ ምሳሌም ስለሆነ እሱን ላንሳው ደጋግሜ እና የፍቅር እስከ መቃብር ድራማ ቀድሞ የተላለፉ 4-5 episode ኦች አሉ። እነሱ ላይ በመተላለፉ ምክንያት ካሳ ሊጠይቅ ይችላል። ይሄ ፍትሐ ብሔራዊ ኃላፊነት ይባላል። ካሳን እንግዲህ በሁለት መንገድ ነው የሚያየው። ይሄ በፍርድ ቤት የሚሄደው ነው። አንዳንድ ጊዜ ደግሞ ለምሳሌ በክቡር አርቲስት ሐዲስ ዓለማየሁ ወራሾችና በኢቢሲ መካከል የቅጂ መብትን የማስተላለፍ የውል ግንኙነት ነበረ። እዚህ ላይ ለሚነሱ አለመግባባቶች አስተዳደራዊ መፍትሄ ሊሰጥ የሚችል አንድ administrative tribunal የሚባል በ872 በአዲሱ ማሻሻያ አዋጅ ላይ የተቋቋመ tribunal አለ። እዛው ባለስልጣኑ ጋር አለ እሱ። እሱ ላይ አቤቱታ በማቅረብ አስተዳደራዊ መፍትሄዎችን እነሱን facilitate እያደረጉ እንደ reconciliation አይነት ነገር እርምጃዎች እዛ ላይ ይደረጋሉ። አስተዳደራዊ መፍትሄ ማለት ነው። አይ ከዚህም ያለፈ ነው የኔ በደል የሚል ከሆነ ለፍርድ ቤት አቅርቦ የበደል ካሳ፣ ይሄ አሁንም ፍትሐ ብሔራዊ ሂደት ነው። በሁለት መንገድ ነው አየሽው። ወይ ለአስተዳደር ትሪቡናሉ በማቅረብ አስተዳደራዊ መፍትሄ እንዲሰጠው መጠየቅ ነው፣ ወይ ለፍርድ ቤት በማቅረብ ካሳ እንዲከፈለው መጠየቅ ነው። ሁለቱንም ደግሞ ሊሆን ይችላል ጎን ለጎን ነው። ለምሳሌ አሰሪና ሰራተኛ ጉዳዮችን በሚመለከት የአሰሪና ሰራተኛ ቦርድ እንደተቋቋመው ማለት ነው። ልክ እንደዛ ሁሉ የቅጂና ተዛማጅ መብቶችን በጥቅሉ ደግሞ የ intellectual property የምንላቸው የአእምሮ ንብረቶችን በተመለከተ አዋጁ አንድ ተቋም አስታውቋል፣ ከፍርድ ቤት በተጨማሪ ማለት ነው። ስለዚህ ፍትሐ ብሔራዊ ነገሮችን በዚህ በሁለቱ መንገድ ወይ ደግሞ either way በአንዱም ሊሆን ይችላል በማቅረብ መፍትሄ ማግኘት ይቻላል። ሶስተኛው የወንጀል ጉዳዮች ናቸው። በሕጋችን በግልጽ የተቀመጠ የወንጀል ተጠያቂነት አለ። እነዚህ ኢኮኖሚያዊና ሞራላዊ መብቶችን መጣስ ሊያስከትል የሚችለው የወንጀል ኃላፊነት ምንድን ነው የሚለውን በሚመለከት የአዋጁ አንቀጽ 36 ላይ ግልጽ ድንጋጌ አስቀምጧል። ይሄም ምንድን ነው? ማንኛውም ሰው ሆን ብሎ የሚጥስ ከሆነና ሳያስብ በቸልተኝነት ይፈጸም ከሆነ ያው ተጠያቂነቱ ሊለያይ ስለሚችል ማለት ነው። ስለዚህ ሆን ብሎ ወይም በቸልተኝነት የጣሰ ከሆነ ድርጊቱ በወንጀል ሕጉ ከፍ ያለ ቅጣት የማያስቀጣ ካልሆነ በቀር ከ5 ዓመት እስከ 10 ዓመት ጽኑ እስራት እንዲሁም ከብር 25 ሺህ እስከ 50 ሺህ፣ ያው ሕጉ ሲወጣ 50 ሺህ ብር ትልቅ ስለነበር ማለት ነው። 96 ማለት almost 20 ዓመት እንዲገደማ ነውና መቀጮ ሊቀጣ ይችላል ነው ባጭሩ። ከ5 ዓመት እስከ 10 ዓመት ሊደርስ በሚችል ጽኑ እስራትና በተጨማሪነትም ከ25 ሺህ እስከ 50 ሺህ ብር ሊደርስ በሚችል ጽኑ እስራት። ይሄ ግን አንድ ቅድመ ሁኔታ ተቀምጦበታል እዚህ ድንጋጌ ላይ። እሱም ምንድን ነው? በወንጀል ሕጉ የተቀመጠው ድንጋጌ ቅጣቱ ከፍ የሚል ካልሆነ በቀር የሚል ነው። ያ ማለት ምንድን ነው? በወንጀል ሕጉ የቅጂና ተዛማጅ መብቶችን የሚመለከቱ በርካታ ድንጋጌዎች አሉ። ለምሳሌ forged ራሱን ችሏል። የ forgery የወንጀል ሕጉ ላይ በስፋት የተቀመጡ ጉዳዮች አሉና አመሳስሎ መስራት፣ ያለ ፍቃድ ማባዛት፣ እንደዚህ እንደዚህ ባሉ መንገዶች የአእምሯዊ ንብረት ጥበቃ ያላቸው መብቶችን መጣስ እዛ በተቀመጠው አግባብ ቅጣቱ ከፍ የሚል ከሆነ እሱን ነው የምትጠቀሚ። እዛ የተቀመጠው ቅጣት በዚህኛው አዋጅ ከተሸፈነው የሚያንስ ከሆነ ግን ወደዚህ አዋጅ ይመጣና እዚህኛው አዋጅ ላይ የተቀመጠው ከ5 ዓመት እስከ 10 ዓመት ያለው የቅጣት ወሰን ተፈጻሚ ይሆናል ማለት ነው። ይሄ በሙሉ ሀሳብ በሚፈጸምበት ጊዜ ነው። በቸልተኝነት ነው። ሙሉ ሀሳብና ቸልተኝነት ያው ራሱን የቻለ የወንጀል እንትን definitional እንትን የሚፈልግ ቢሆንም ለዚህ ፕሮግራም ዓላማ ሲባል ግን አንድ ሰው ለምሳሌ license ከፍቶ ፈቃድ አውጥቶ ነገር ግን የእሱ ስራ ያልሆነ ሌላን ተግባር ማባዛት፣ ማሰራጨት፣ ለገበያ ማውጣት ሆን ብሎ ለንግድ ትርፍ እንዳደረገው ይቆጠራል። ሳያስብ ለምሳሌ ደግሞ የሆነን የሌላን ሰው ስራ የሆነ ሚዲያ ላይ ወይ ለቀልድ ወይ ከጓደኞች ጋር የሆነ idea ለመለዋወጥ ብሎ ቢያሰራጭ ቢያስተላልፈው ያለ ፍቃድ ቸልተኝነት ሊሆን ይችላል ማለት። ቸልተኝነት ሲሆን ቅጣቱ ዝቅ ይላል። እያሰበ አይደለም የሚል፣ ምክንያቱም ተደጋግሞ እንደሚነገረው ወንጀል የክፉ ሀሳብን እንጂ ክፉ ድርጊትን አይቀጣም ይባላል እና ቅጣቱ ከ1 ዓመት እስከ 5 ዓመት ሊደርስ በሚችል ጽኑ እስራት ሊሆን ይችላል። ብሩም ከ5,000 እስከ 25,000 ሊደርስ ይችላል ማለት ነው። አሁንም ግን ይሄ ቅድም ያልኩትን የወንጀል ሕጉ ድንጋጌዎች መታሰብ አለባቸው ማለት ነው። ከዚህ ውጭ የመጨረሻው አራተኛው መፍትሄ ሊሆን የሚችለው የድንበር ላይ ቁጥጥሮች አሉ። ይህም በአጠቃላይ የጉምሩክ ባለስልጣን ሊሰራቸው የሚችሉ ስራዎች ናቸው። እነዚህ ለምሳሌ copyrightable የሆነ የ copyright ወይም የቅጂ መብት ጥበቃ የተሰጠውን ንብረት ከሀገር ውስጥ በህገወጥ መንገድ ሊያስገባ ወይ ሊያስወጣ የሚችል አይነት እንቅስቃሴ ካለ አሁንም የመብት ጥበቃ ባለው አካል አመልካችነት ጉምሩክ ባለስልጣኑ ንብረቱን ሊይዘው ይችላል ማለት ነው። መያዝ፣ መውረስ፣ እዛው ዝርዝር ሕጉ ላይ የተቀመጡ ጉዳዮች አሉ። በዚህን ያህል ቀን አመልካቹ መጥቶ የእሱ ስለመሆኑ ማስረጃ አቅርቦ እንዲህ እንዲህ ካልሆነ ግን ሊመልስለው የሚችልበት አይነት አሰራር አለ። ይሄ ቁጥጥር ግን አራተኛው ጥሰትን እንዳይፈጸም መከላከያ ወይም ደግሞ ጥሰት ተፈጽሞ ሲገኝ መፍትሄው ምን መምሰል አለበት በሚለው መልኩ ሕጉ ምላሽ ያስቀመጠበት አግባብ ነው ማለት ነው።
አድማጮች፣ ለዛሬው ያሰናዳነው የንቃተ ሕግ ዝግጅታችን ይህንን ይመስል ነበር። ፕሮግራሙ በፋና ሚዲያ ኮርፖሬሽንና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የሚደርሰው። ትህትና ካሳሁን ፕሮግራሙን አዘጋጅቼ ያቀረብኩላችሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።